እህቶቻችን ሰርግ ላይ ያላቸውን ኢስላም የማይወደውን ነገር፣ አላህ የሚጠላውን፣ ነቢዩ ሰለላሁ ዐለይሂ ወሰለም ያስጠነቀቁትን ነገር። ኢስላም ጋብቻን በሶስት አይነት ይከፍለዋል። አንደኛ ድሃ ከሆነ ምን ያደርገዋል? ማግባት ሌላ ኃላፊነት አለው። ምንድን ነው የሚሆነው ከተባለ ያገባችሁትም ያላገባችሁትም ሰርግ ላይ ሊፈጠሩ የሚችሉ ነገሮችን ላወራ ፈልጌ ነው። ምክንያቱም ሁሉም ሰው ላግባ ሲል ልጅ ነገር ይፈልጋል፣ ልጅ ሴት ይፈልጋል። ሀታ ባትገናኙ እንኳን ኒካ ታስሮ አንቺም እሱን እሱም አንቺን እያሰባችሁ ብትኖሩ تنكح المرأة لأربع: لمالها، لجمالها، لحسبها، لدينها، فاظفر بذات الدين تربت يداك። ገንዘብ ያለ ሰው መልኩ አብሮ ቢኖር አይጠላም። ሰማይ ጠቀስ ዘር ምርጥ ዘር ይሁን እንጂ ችግር የለውም የሚል አለ። ነቢዩ ግን ሰለላሁ ዐለይሂ ወሰለም ምን አሉ? ሊሞዚን መከራየት አለብን ብለው በአውቶቡስ ስትጋፋ የነበረች ሴት የሰርጓ ቀን 5,000 ብር፣ አሁን እንግዲህ የ5,000 ብር ብለው ዛሬ 50,000 ብር ሆኖ ይሆናል። እኔ የማውቀው የዛሬ 20 ዓመት ነው። አንዳንዶቹ እኮ ልቅሶም ላይ ቢሆን ሳያረጉት አይቀሩም። ሽቶ ተቀብቶ ውጭ መውጣት ነው። ተቀባብታችሁ ከሆነ እንኳን ቤት ውስጥ ፊታችሁን ታጥባችሁ normal ሁናችሁ ውጡ። የምን ጸጉር እንደሆነ ባናቅም የፈረስ ወይም የሆነ ነገር ይሆናል። እሱን አምጥታ ተሸክማ ማሄድ ከአላህ ረሕመት የሚያመጣ ሱና ሳይሆን የአላህን ቁጣ ሊያመጣ የሚችል የወንጀል መጠራቀሚያ ሆነ። አንዳንዶቹማ የራሳቸው ጥፍር አይደለም አሉኝ እኮ። አሁንማ የሆነ ነገር ፕላስቲክ ነገር ሰርተውላቸው እሱን ነው ተርኪብ የሚያደርጉት አሉኝ። عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفروه ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أحبتي في الله، ወንድሞቼ እህቶቼ፣ በያላችሁበት ሁናችሁ ይህንን ፕሮግራም የምትከታተሉ ሁሉ ምርጥ ምክሮች ለምርጥ እህቶች በሚል ርዕስ ያዘጋጀሁትን እስላማዊ ምክርና ውይይት ከእናንተ ጋር ጀምሬ ወደ መጨረሻው አካባቢ ላይ ደርሻለሁ። ዛሬ የመሰናበቻ ትምህርቴን የማደርገው በዚህ ፕሮግራም ላይ የመጨረሻ ይሆናል ብዬ ያሰብኩት እህቶቻችን ሰርግ ላይ ያላቸውን ኢስላም የማይወደውን ነገር፣ አላህ የሚጠላውን፣ ነቢዩ ሰለላሁ ዐለይሂ ወሰለም ያስጠነቀቁትን ነገር አይቼ የዛሬውን ትምህርቴን ወይም ይህንን ፕሮግራሜን በዚሁ አቆማለሁ ብዬ አስባለሁ። ውድ እህቶቼ፣ ኢስላም ጋብቻን ያበረታታል። ኢስላም ጋብቻን መፍቀድ ብቻ ሳይሆን ግዴታ የሚሆንበትም ጊዜ አለው ይላል። ኢስላም ጋብቻን በሶስት አይነት ይከፍለዋል። አንደኛ ግዴታ የሚሆንበት ጊዜ አለ። በስሜት የተጠቃ ሰው ጋብቻ አፈጽሞ ስሜቱን ማርካት ካልቻለ ለሐራም እንደሚጋለጥ ያመነ ወይም ወደዚያ አቅጣጫ እየሄደ መሆኑን የተረዳ ወንድም ሆነ ሴት ማግባት ግዴታው ነው። በሐላል ካልሸፈነው በሐራም ሊያስገድደው ይችላል። በሐራም ላይ ወድቃለሁ ብሎ ካመነ ማግባት ግዴታው ነው። ድሃ ከሆነ ምን ያደርገዋል? ማግባት ሌላ ኃላፊነት አለው። ምንድን ነው የሚሆነው ከተባለ إن يكونوا فقراء يغنهم الله፣ ድሃ ከሆኑም አላህ ያከብራቸዋል። ካልቻለ የመጨረሻ ከእጅ ወደ አፍ እንኳን የሚለው ከሌለው በጾም ራሱን መቆጣጠርና ማድከም ያስፈልገዋል። ይሄ ወንድ ብቻ እኮ አይደለም፣ ለሴትም እንዲሁ ነው። ስለዚህ ጋብቻ ግዴታ ነገር ከሆነ፣ አላህ የወደደው ነገር ከሆነ፣ ያገባ ሰው ከአንድ እንግዲህ ጋብቻው ደግሞ የሚወደደው መቼ ነው?
ስሜቱ ችግር የለበትም፣ ግን ቢያገባና ቢወልድ አቅሙ አለው፣ ይህንን ማድረጉ ይወደድለታል። ምንም ነገር የለውም፣ አግብቶ ምንም እንደሚያደርግ አያውቀውም፣ አስሉ ሴት ማስተናገድ የሚችል አይደለም፣ ወይም እሷ ወንድ ማስተናገድ የምትችል ሴት አይደለችም በተለያየ ምክንያት። ይሄ ከሆነ ደግሞ ማግባት ሐራም ይሆናል። ስለዚህ ሶስት አይነት ነው ያለው እና አንቺ ከየትኛው ክፍል እንደሆንሽ ራስሽን እወቂ። ያላገባችሁት ማለት ይሄ ነው። ያገባችሁትም ያላገባችሁትም ሰርግ ላይ ሊፈጠሩ የሚችሉ ነገሮችን ላወራ ፈልጌ ነው። ጋብቻ ላይ አንደኛ እንዲሁ በዚህ በጋብቻ ዙሪያ ጋብቻን ማዘግየት፣ ብዙ ወንዶች ሳያገቡ ጊዜያቸውን ማሳለፍ፣ ብዙ ሴቶች ቤት ሰርቼ እንዲህ ብዬ መኪና ገዝቼ ኑሮዬን አስተካክዬ እያሉ ጊዜያቸውን ማሳለፍ በጣም መጥፎ ነው። በተለይ ሴቶቹ በዘገያችሁ ቁጥር እያለፋችሁ ነው የሚመጣው። የሴት ልጅ በጋብቻ በጣም የምትፈለግበት እድሜ ከየት እስከ የት እንደሆነ ለእናንተ መንገድ ለቀባሪ ማርዳት ነው። መጀመሪያ ተመራጮች ትሆኛለሽ። ከዚያ በኋላ ደግሞ መካከል ላይ ትሆኛለሽ፣ ከአማራጮች ትሆኛለሽ። ሶስተኛው ላይ ደግሞ ጠያቂ ሁሉ ይጠፋል። ምክንያቱም ሁሉም ሰው ላግባ ሲል ልጅ ነገር ይፈልጋል፣ ልጅ ሴት ይፈልጋል። ስለዚህ እድሜን መጠቀም ያስፈልጋል። እናግባ የሚሏችሁ ወንዶች ራሱ እድሜያችሁን ሊፈጁባችሁ አይገባም። ለዚህ ነው አትጓተቱ፣ እጮኛችን ናቸው፣ ጓደኛችን ናቸው ምናምን እያላችሁ ጊዜያችሁን አትፍጁ። በቃ ይሄ ልጅ ሊያገባሽ ይፈልጋል፣ ህይወታችሁ አለ፣ ተጠያየቁ፣ ኒካህ ሰሩ፣ ኑሯችሁን ጀምሩ። ሀታ ባትገናኙ እንኳን ኒካህ ታስሮ አንቺም እሱን እሱም አንቺን እያሰባችሁ ብትኖሩ አላህ ዘንዳ ትልቅ ምንዳ ነው ያለው። እና አንዱ ይሄ ነው። ሁለተኛው ጋብቻ አዑዙ ቢላህ እኔ በየት አይቼው በጓደኞች አይቼዋለሁ እያላችሁ ሴቶችም ሆናችሁ ወንዶቹ ጋብቻን ችላ ማለት የባህታዊነት የመነኩሴ ስራ ነው፣ የእስላም ስራ አይደለም። ሁለተኛው ጋብቻ ላይ በጣም ጥንቃቄ ማድረግ ያለብን ነገር የምንፈልገው ወንዶቹም ሴቶችን ልትመርጡ ይገባችኋል። የሚሆኗችሁን ሴቶች ነው ማግባት። ልትቀጥሉ የምትችሏቸውን ከነሱ ጋር ህይወት እንመራለን ብላችሁ የምታስቡትን ሴቶች ነው ማግባት ያለባችሁ። ሴቶችም እንዲሁ የልጆቻችሁ አባቶች ቢሆኑ የምትወዷቸውን ወንዶች ነው ማግባት ያለባችሁ። የልጆቻችሁ እናቶች ቢሆኑ ምን ያህል ይጠቅማሉ ብላችሁ እንዲያው ባጭሩ ብንሞት ወልደን ከሷ ወልደን ብንሞት ልጄን አላህ ፊት በማያስጠይቅ መልኩ ታሳድግልኛለች፣ ብሞት አላህ ዘንድ ልጄን ጠብቆ ያሳድግልኛል ብላችሁ የምታምኑት ወንዶች ጋር ነው መወለድና ሴቶች ጋር መወለድ ያለበት። ስለዚህ የትዳራችሁን እንትን መምረጥ አለባችሁ። ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀ ፈዘውጁ፣ ዲኑንና ስነ ምግባሩን የምትደሰቱበት ሰው ከመጣ ዳሩት ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ይህን ካላረጋችሁ ሳር ቅጠሉን የሚያዳርስ በላ ይመጣል ነው። ሲመጣ ምን አለህ አይባልም። ምን ያህል ቤት ሰርተሃል? የት ከተማ ላይ ነው? ወዴት ሀገር ነው የምትነግደው? የንግድ ፍቃድህ ምንድን ነው እያላችሁ እንትን አትበሉ። ስንቱ ሰው ንግድ አለው፣ የንግድ ፍቃድ ያወጣል። ስንቱ ሰው ቪላ ይሰራል? ንገሩኝ እስቲ። እኮ አዲስ አበባ ላይ የምናየው ወንድ ሁሉ ለማግባት ቪላ መስራት አለበት እንዴ? ከአባይ እስከ አዋሽ ነው እኮ የሚሆነው ከተማው ራሱ የሚዘረጠጠው ያ ሁሉ ሰው ቪላ ይስራ ከተባለ። ስለዚህ ባካችሁ እንደው ትዳር ላይ መመረጥ ያለበትን ነገር ረስተን መመረጥ የሌለበት ነገር ላይ እያተኮርነ ትዳሮቹን አናበላሽ። ቱንከሑ ልመርአ ሊአርበዒን ሊማሊሃ ሊጀማሊሃ ሊሐሰቢሃ ሊዲኒሃ ፈዝፈር ቢዛት ዲኒ ተሪበት የዳክ። ሰዎች ወንዶች ሴቶቹ ሲፈልጓቸው ከአራት ለአንድ ነገር ነው። አንዳንዱ መልኳን ይላል፣ ሌላው ገንዘቧን ይላል፣ ሌላው ዘሯን ይላል፣ ሌላው እምነቷንና ስነ ምግባሯን ይላል።
ገንዘብ ያለ ሰው መልኳ አብሮ ቢኖር አይጠላም። ዘሯም ሻል ያለ ቢሆን አይጠላም። ዲን ያላት ቢሆንም አይጠላም። ግን ምርጫ ቢሆን አራት ቦታ ላይ ተበታትኖ ቢመጣ ገንዘብ ያላት አለች፣ ሌላ ምንም ነገር የላትም፣ መልክም የላትም፣ ዘሯም አይረባም፣ ሃይማኖትም የላትም። እቺ ደግሞ ሃይማኖት ብቻ ነው ያላት፣ ገንዘብ የላት፣ ምን የላት ቢባል فاظفر بذات الدين ነው፣ ምረጥ እሷን። አንዳንዱ ወንድ ምንም ይሁን ምን ዲን ያላት ከሆነች አላህ ጥሎ አይጥለኝም ብሎ እሷን የሚያገባለ። ሌላው ደግሞ መልክ ይኑራት እንጂ ምንም አይኑራት የሚል አለ። ሌላው ገንዘብ ይኑራት እንጂ ምንም አይኑራት የሚል አለ። ሌላው የዘሯ ጉዳይ ሰማይ ጠቀስ ዘር ምርጥ ዘር ይሁን እንጂ ችግር የለውም የሚል አለ። ነቢዩ ግን صلى الله عليه وسلم ምን አሉ? فاظفر بذات الدين تربت يداك ነው። ጋብቻን በትክክል እንዳይፈጸም እንዳይሄድ የሚያስችሉ የሴቶቹ እንቅፋት ትልቁ መህር ላይ ነው። መህር እንደ ሽያጭ መስል ይሄ ይበቃኛል፣ ይሄ አይበቃኝም፣ በጣም ወንዶቹን የሚፈታተን ክፍያ እየሆነ፣ ምክንያቱም እንደ ዝናም ሆነና አሁን አሁን በጣም አስቸግሯል። أيسرهن بركة أكثرهن بركة أيسرهن مؤنة ነው። ከሴቶቹ ሁሉ ረድኤት ይዘው በብዛት የሚመጡ የተባረከ ትዳር የሚሆኑ ሴቶች ወጫቸው የቀነሰ፣ ሙእናቸው የቀነሰ፣ ልፋታቸው የቀነሰ፣ ሲጠየቁ ነገ ነገ ወዲያ እያሉ አመት ሁለት ዓመት የማያጓትቱ፣ ጋብቻ ሲባል መታጫ፣ መጣያ፣ መህር፣ ማስረጊያ፣ መመለሻ እያሉ መከራ የማያሳዩ ማለት ነው እኮ አይሰሩሁነ ሙእና ማለት። ቤት አለህ ወይ፣ መኪና አለህ ወይ፣ ቲቪ አለህ ወይ፣ ቪዲዮ አለህ ወይ፣ ምናምን አለህ ወይ እያሉ የማያስቸግሩ أكثرهن مؤنة ነው። أيسره مؤنة ነው። ሌላው እንግዲህ የመተጫጫ ቀለበት፣ የቃል ኪዳን ቀለበት፣ የምናምን ኬክ፣ የሙሽራ መኪና፣ የሰርግ ቀን እንትን፣ ከዚያ ደግሞ የቅልቅል ቀን የምን እያሉ በድግስ በድግስ አድርጎ ሰውን ማንገላታቱ ይሄ ትዳሮችን ወደ ዜሮ ያወረዳቸው። ቬሎ መልበስ አለብን ብለው፣ የሙሽራ መኪና ላይሞዚን መከራየት አለብን ብለው በአውቶቡስ ስትጋፋ የነበረች ሴት የሰርጓ ቀን 5,000 ብር፣ አሁን እንግዲህ የ5,000 ብር ብለው ዛሬ 50,000 ብር ሆኖ ይሆናል። እኔ የማውቀው የዛሬ 20 ዓመት ነው። የ5,000 ብር መኪና የቤት የሙሽራ መኪና ተከራይታ በሁለተኛው ቀን እኮ መርካቶ መሄድ ካለባት ሽንኩርት ልትገዛ በባስ ነው የምትጋፋው። እንዴት ይሆናል ይሄ? ስለዚህ ባካችሁ ጋብቻን አቃሉት። ሐታ በሙሽርነት ቀን ለመሞሸር እሷን እንትን ነው ፀጉር ቤት፣ የሙሽራ ልብስ የምናምን ተብሎ የሚሰጠው የሚወጣው ወጪ ለሆቴል፣ ለአዳራሽ፣ ለምናምን ተብሎ የሚወጣው ነገር በጣም አደገኛ ነው። ሰዎች ትዳር ለምን አታገቡ ስላቸው ወንዶች ከተገባ በኋላማ ምን ችግር ነበረው? ግን ያንን ፈተና እንዴት ይታለፋል? እኔ አስታውሳለሁ በደርግ ጊዜ አንድ ጓደኛችን በደርግ ጊዜ 800 ብር ጥሩ ደመወዝ የሚባል ነው። 1,000ማ የሚኒስትሮቹ ነው። እና 800 ብር ደመወዝ አለው። የውሎ እንትን ይህቺ እንትን አበልም አለው አንዳንድ ጊዜ እና ትልቅ ስልጣን ያለው ነው። ለምን አታገባም ብለን ስንቆጣው ወላሂ አሁን ችግር የለኝም ማግባት እንትን ማለት እችላለሁኝ፣ ኑሮዬን መምራት እችላለሁኝ አለ። ግን በጣም አደገኛ የሆነው ይሄ ከጋብቻ በፊት ያለው ከማጨት ጀምሮ ያለው ነው አለኝ። አሁን ደግሞ የባሰ ሆኗል። በቃ ፈረንጆቹን እያየን ልክ እነሱ ያሉትን ለተተቢዑነ ሰነነ መን ካነ ቀብለኩም ሐዝወ ልቁዘቲ ቢልቁዛ ሽብረን ቢሽብር ነው። ስንዝር በስንዝር ክንድ በክንድ እያላችሁ ፈረንጆቹን ወይም እስላም ያልሆኑ ማህበረሰቦችን አይሁዳና ነሷራን ትከተላላችሁ። ሐታ ጁሕረ ዶብ ቢገቡ እንኳን ለደኸልቱሙ። ጁሕረ ዶብ ማለት እኮ ይሄ ድብ የሚባለው ጉድጓድ ውስጥ ነው የሚኖረው። የሚያራውም እዚያ ነው፣ የሚሸናው እዚያ ነው፣ የሚበላው እዚያ ነው። በጣም እንኳን እሱ ውስጥ አይደለም እሱ ሲወጣ እንኳን በአካባቢው ያለው ግማት በጣም ነው ሰውን የሚያስቸግረው ይባላል።
እሱ ዋሻ ውስጥ ሲገቡ ብታዋቸው ኸይር ቢኖር ነው እዚያ ውስጥ ለሚጠቅም ነገር ቢኖር ነው ብላችሁ ትገባላችሁ። ፈረንጆቹና ሌሎቹን ኢስላም ያልሆኑ አካሎችን ለሚያመጡ ኸይር ነገሮች ላይ አዎ ተጠቀሙ። ግን የማይረባ ነገር ላይ ገደል ይዟችሁ ለሚገባ፣ ትዳር ለሚያፈርስ፣ ኑሮ ለሚያባክን ነገር ላይ አትከተሏቸው። እናንተ ኢስላም የሰጣችሁ ኢስላም ያስቀመጠው አስተምሮት አለና እሱን ተከተሉ ነው። እንግዲህ ያው ሴት ልጅ በሰርግ ጋራ ብቻ ባይሆንም አንዳንዶቹ እኮ ልቅሶም ላይ ቢሆን ሳያረጉት አይቀሩም። ሽቶ ተቀብቶ ውጭ መውጣት ነው። አንዷ ሽቶ ብቻ አይደለም ተቀባብቶ መረ በተለይ ፊታችሁን ማትሸፍኑ ከሆነ፣ ሰውነታችሁን ማትሸፍኑ ከሆነ ተቀባብታችሁ ከወጣችሁ የወንጀል ወንጀል ነው የሚሆነው። ፊታችሁን የማትሸፍኑ ሙስሊም ሴቶች አላህን ፍሩ፣ ተቀባብታችሁ አትውጡ። ተቀባብታችሁ ከሆነ እንኳን ቤት ውስጥ ፊታችሁን ታጥባችሁ normal ሁናችሁ ውጡ። ልትታጩ አይደለም የምትወጡት። ማጌጥ ያለባችሁ የሚፈለግ ወንድ አጠገባችሁ ላለ ወንድ ነው፣ ለባላችሁ ነው። ላኪን ተቀባብቶ መውጣት፣ ተጋጊጦ መውጣት ከፍተኛ ጥፋት ነው። ሰርግ ላይ ሲባል ከሙሽራይቱ ያላነሰ ሚዜዎቹ፣ አጃቢዎቹ፣ እህቶቿ፣ እናቷ፣ አክስቶቿ በሙሉ ከሙሽራዋ ያላነሰ ጌጥ አጊጠው ነው የሚሄዱት። ምንድን አሁንማ ደግሞ የሚዜ ልብስ ሁሉ ሙሽራው አለበት አሉ እንትን የሚባል። እንደዚሁ ሆኖ ደግሞ ከአጅነቢ ጋር ነው የምትጋፊው፣ የምትጋፋው፣ የምትሳፈረው ከእንትን ጋር ነው። ስለዚህ ሰርግ አታስርጉ አንልም፣ ሰርግ አትሄዱ አንልም። ስትሄዱ ግን ስርዓት ጠብቃችሁ ሂዱ፣ አዳቡን ጠብቃችሁ ሂዱ። ሽቶ መቀባት የለባችሁም፣ እንደው ማጌጥም የለባችሁም። አለበለዚያ እዚያ ጓደኞቻችን ጋራ አምሮብን መታየት እንፈልጋለን ካላችሁ ሴት ለሴት አጊጡና ተሸፋፍናችሁ ሂዱ። ሽቶ ግን በፍጹም ብትሸፈኑም አትቀቡ። ምክንያቱም ስትሄዱ የሆነ ወንድ የእናንተን ሽታ ያሸተና የእናንተ ሽታ ወንዶችን አዛ ያረጋቸዋል። አዛ አታድርጉ ሰዎችን። ሰርግ ሄዶ ተቀባብታችሁ ሽቶ ተቀብታችሁ ሄዶ ደግሞ ወንድና ሴት አንድ ላይ መደባለቅ የወንጀል ወንጀል ነው። እሱ ደግሞ እርግጥ አሁን ወንድና ሴት የመደባለቅ ነገር ብዙ የቀረ ይመስለኛል። ላኪን አንዳንድ አካባቢ ላይ አሁንም ይሄ ነገር ሊቀጥል ይችላልና ጥንቃቄ ያስፈልጋል። እኔ ከዚህ የባሰ ደግሞ አሁን በጋብቻ ዓለም ላይ በጣም ጥንቃቄ መደረግ ያለበት ያለ ምርመራ ወደ ጋብቻ መሄድ ነው። አሁን ብዙ በሽታዎች፣ ተላላፊ በሽታዎች በዓለም ላይ ተበትነው ነው ያሉት። በተለይ ይሄ እስካሁን ድረስ መድኃኒት ያልተገኘለት የሚባለው የኤችአይቪ በሽታ በግንኙነት የተነሳ እንደሚተላለፍ ይታወቃል። ጋብቻ ደግሞ ዋናው ዓላማው ለግንኙነት ነው። ይህንን የዚህን ጤናነት ሳያረጋግጡ ዘሎ ጋብቻ ላይ መግባት እሷም ከሆነች ያለባት እንደ ነፍሰ ገዳይ ነው የምትቆጠረው፣ እሱም ከሆነ ያለበት እንደ ነፍሰ ገዳይነት ነው የሚቆጠረው። ይህንን በጣም ልናስብበትና ጥንቃቄ ልናደርግ ይገባናል። እዚያው ሰርግ ላይ የተገኛችሁ እህቶች እህቶቻችሁ ያልሆነ ስራ እየሰሩ ካያችኋቸው ልትመክሯቸው፣ ልትቆጧቸው፣ ልታስታውሷቸው፣ أمر بالمعروف نهي عن المنكر ልታደርጉ ይገባል። ዝም ብላችሁ ልታዩ አይገባም። በሰርግ ላይ ስትገናኙ፣ በታዕዚያ ላይ ስትገናኙ ሐሜት፣ አሉባልታ፣ አንዷ ሌላዋን ነገር አምጥታ ከአንዷ ወደ ሌላ ማድረስ፣ እነዚህ ነገሮችንም እያያችሁ ዝም ልትሉ አይገባም። እንግዲህ ከዚህ የባሰ ደግሞ ይሄ ምንድነው ቅንድብ መቀንደብ እና ጥርስን ንቅሳት፣ የፊት መነቀስ፣ አንገት መነቀስ፣ እጅ ንቅሳት፣ እነዚህ አይነት ነገሮችን በጣም ጥንቃቄ ልታደርጉ ይገባል። ከሰርግ ጋርም ሆነ ከሌላ ቦታ ላይ የተያያዘ ጸጉር መቀጠል፣ የእኛ ሀገር ሰው ያ አላህ የጸጉር መቀጠል ነገር በቃ ከሌላው ሀገር የባሰ ይመስላል። ምክንያቱም ጸጉሩ ብዙ የኛ ብዙ አያድግም መሰለኝ እና በቴሌቪዥን ላይ በምናምን ላይ የሚያዩት ነገር ጸጉራቸው የረዘሙ ሴቶች ሲያዩ አሃ ለምን አልገዛውም ብለው ምን ጸጉር እንደሆነ ባናቅም የፈረስ ወይም የሆነ ነገር ይሆናል፣ እሱን አምጥታ ተሸክማ መሄድ። ኢስላም ይህንን ሁሉ ያወግዛል። ይህንን ነገር ይከለክላል። የራስሽን ጸጉር ተንከባክበሽ አሳድገሽ ህይወትሽን ባለሽ ተብቃቅተሽ ልትመሪ ይገባሻል። ግን አታሎ የአንቺ ጸጉር ያልሆነውን የአንቺ ጸጉር አስመስለሽ ለማሳየት ከሆነ ትልቅ ወንጀል ነው። አንዳንዶቹ ደግሞ ከዚህ ጋር በተያያዘ ማለቴ ነው እምቢ አላረጅም የሚባል ተረት ወሬ አለ። እሷ እኮ አርጅታለች፣ የልጅ ልጇን እየዳረች ይሆናል። ግን ጸጉሯን ግጥም አድርጋ ጥቁር ትቀባና ወይም ጥቁር የሆነ ጸጉር ትገዛና ይህ ወጣት ነኝ ለማለት ነው። ሱብሓነላህ፣ የአላህን ኒዕማ የአላህን ኑር አለመቀበል ነው የሚሆነው። የአላህን ጸጋ አለመቀበል ነው። ይሄን ያህል አድርጎልን አላረክልንም ነው የሚሆነው። ይህን ሁሉ ሙኻለፋት እኔ እያንዳንዱ ሐዲሱን ምናምኑን ዑለማዎች ያሉትን አምጥቼ ብዙ ማውራት እችላለሁ። ላኪን እንዲያው አለፍ አለፍ አድርጌ ከነካሁኝ እናንተ እነዚህን ሰብሰብ አድርጋችሁ እንዴ ይሄ ሰውዬ የሚለፈልፈው ይሄ ሰውዬ የሚያወራው ነገር እውነት ነው ብላችሁ ዘወር ብላችሁ ኪታቦችንም ሐዲሶችንም ፊቅሆችንም እንድታዩ ዑለማዎቻችሁንም እንድትጠይቁ ነው። ሰርጎቻችን ከአላህ ረሕመት የሚያመጣ ሱና ሳይሆን የአላህን ቁጣ ሊያመጣ የሚችል የወንጀል መጠራቀሚያ ሆነ። ሱብሓነላህ። በሰርግም ሆነ በተለያዩ አጋጣሚዎች ላይ ከሚፈጠሩ እህቶቻችን ከሚሰሩ ስህተቶች መካከል ጸጉርን ሰብስቦ ወደ ላይ ማቆም፣ እንደዚህ ቀን ማኢላት ሙሚላት ርኡሱሁነ ከአስኒመት ልቡኽት። ድሮ ያፍሩ ነበረ ሴቶቹ። በቃ የከተማ ላይ ፒያሳ ላይ የምናያቸው ሴቶች ነበሩ እንደዚህ አድርገው የምናያቸው። አሁን እቤት ውስጥም ቢሆን እንደዚህ አድርገው አስረው ስትሄዱ ታያቸዋለህ። ምን ነው ክልክል አይደል እንዴ? ክልክል እኮ ነው። ነቢ ሰለላሁ ዐለይሂ ወሰለም እኮ ከልክለዋል። ሲንፋኒ ሚን አህሊ ናር ነው። ሁለት ቡድኖች የእሳት ቡድኖች አሉ እኔ ያልደረስኩባቸው፣ ካሲያቱን ዓሪያት ለብሰው ያልለበሱ የሆኑ የለባሽ ራቁት የሆኑ፣ ማኢላቱን ሙሚላት ራሳቸው የሚዘነባበሉ የሌላ ሰውም የወንዶችን ልብም የሚያዘናብሉ ራሳቸው የግመል ሻኛ የመሰለ እንደዚህ ቀጥ ያለ ጉብ ያለ እኒህ ሰዎች ጀነት አይገቡም፣ የጀነትን ሽታም አያገኙም ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። እነዚህ በጣም አደገኛ ትልቅ ጥፋቶች ናቸው። ኧረ የሚያሳፍረው ደግሞ ከዚህ የበለጠ ወይም እንዲያው ከዚህ የበለጠ የሚያስጠላው የሴቶቹ ጥፍር እንዴት ነው? አላስጠላችሁም? እንዲያው የሆነች ቆንጆ ሴት እንኳን ሁና ጥፍሯን ስታይ ወደ ጥፍሯ አካባቢ ስትደርስ የመጨረሻ ነው የሚያስጠሉ። የድመት ጥፍር የመሰለ እንደዚህ የሚያስፈራራ፣ ያውም የተቆጣች ድመት ጥፍሯን የመዘዘች ምንድን ነው? እዚያው ላይ ደግሞ የተለያዩ ከለሮች ይቀቡታል። በቃ የሆነ ሰው መሆናቸው ቀርቶ አውሬ የመሰሉ ጥፍራቸው እንደ አውሬ የሚያረጋቸው ሴቶችና እህቶችን እያየን ያለ ነው።
ቢጠፍር ጥፍር በጣም ረዘመ ከተባለ፣ ቆየ ከተባለ ከ20 ቀን መቆየት በላይ መሄድ የለበትም። ጥፍርን ማስረዘም ምንድን ነው ፋኢዳው? እኔ ለምንድን ነው እንትን የሆነው? ምን ጥቅም አለው? አንዳንዶቹማ የራሳቸው ጥፍር አይደለም አሉኝ እኮ። አሁንማ የሆነ ነገር ፕላስቲክ ነገር ሰርተውላቸው እሱን ነው ተርኪብ የሚያደርጉት አሉኝ። ጥፍር ያምራል፣ ጥፍር መርዘም ሴት ልጅ ያሳምራል ብሎ ማን ነው? የሚያሳምር ቢሆን እኮ ነቢዩ ሰለላሁ ዐለይሂ ወሰለም ተውት ይሏችሁ ነበረ። የሚያሳምርን ነገር እኮ ነግረዋል። ፀጉራችሁን እንዳትነኩ ብለዋል። ቅንድባችሁን እንዳትነኩ ብለዋል። ሌሎችንም ነገሮች። ስለዚህ እነዚህና መሰሎች በጣም አስቸጋሪ ጉዳዮች ናቸው። እንግዲህ ብዙ ነገሩን ማለት ይቻላል። አንዳንድ እህቶቻችን አላህ ሲፈጥረን ጉንጫቸው ላይ የሆነች ሄና ነገር ያለችባቸው ሴቶች አሉ። ታምራለች እሷ ነገር፣ ግን ሌሎቹ የላቸውም። እኔ ለምን አላደርግም በሚል አንዳንዱ ሆን ብለው ሰውነታቸውን በመብጣት ልዩ ነገር ለማድረግ የሚያቆስሉ አሉ። ሌሎቹ ደግሞ በቀለም በ color ለማድረግ። ይህም የማይረባ forged የማታለያ ነገር አይጠቅምም። ይሄ ሁሉ ልናደርግ፣ ይሄ ሁሉ ስህተት ላይ ልንወድቅ የቻልነው የረሱሉን ሰለላሁ ዐለይሂ ወሰለም ሱና ስለተውን ነው። የአላህን ስብሓነሁ ወተዓላ ቁርአን ስላልተከተልን ነው። ስለዚህ ሁላችንም እስተጂቡ ሊረቢኩም፣ እስተጂቡ ለአላህ ትእዛዝ፣ ለነቢዩ ሰለላሁ ዐለይሂ ወሰለም ሱና መታዘዝ ያስፈልጋል። ሰሓባዎቹ ነቢዩ ሊሞቱ ሲሉ ሰሓባዎቹ በጣም አዘኑና በቃ ተክዘው ሲያዋቸው ምን ሆናችሁ ነው አሏቸው ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም ሲጠይቋቸው ያው እርስዎ ሞቱ፣ እርስዎ ከሞቱ እንግዲህ ወሕይ የለም መቋረጡ ነው ብለን ነው ሲሏቸው ተረክቱ ፊኩም አሉ። መሀላችሁ እኮ ትቼላችኋለሁ ሁለት ነገር፣ ቁርአንና ሐዲስን። ቁርአንና ሐዲስን ይዛችሁ ቀጥ ብላችሁ ከሄዳችሁ ወደ ቀኝም ወደ ግራም አትገቡም፣ አትሳሳቱም። ተረክቱ ፊኩም ማ ኢን ተመሰክቱም ቢሂማ ለን ተድሉ ባዕዲ ኪታቡላህ ወሱነቲ ብለዋል። የረሱሉን ሰለላሁ ዐለይሂ ወሰለም ሱና ተከትለን እስከ ሄድን ድረስ፣ የሰለፎችን መንገድ አክብረን እስከ ሄድን ድረስ ከስህተት እንጠበቃለን። አለበለዚያ ግን የማንም መጫወቻ እንሆንና ዱንያም አኼራችንም እንዳይጠፋ እፈራለሁኝ። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ኸይሩን ይምረጥልን። የነቢዩን ሱና ተከትሎ ከሚሄዱና የነቢዩን ሸፋዓ ከሚያገኙ፣ ከነቢዩ ጋር ፊርደውሰል አዕላ ከሚቀሰቀሱ ሰዎች አላህ እንዲያደርገን። ወንድሞች እህቶች፣ ጥሩ ነገር ተናግሬ ከሆነ ከአላህና ከነቢዩ ነው። ተሳስቼ ከሆነ የራሴ ስለሆነ ዱዓ እንድታደርጉልኝ፣ አላህ ስብሓነሁ ወተዓላ አፉ እንዲለኝ እንድትለምኑልኝ አደራ እያልኩኝ ይህንን ፕሮግራም መልካም ምክር ለጥሩ ምክሮች፣ ለጥሩ እህቶች፣ ለመልካም ሴቶች የሚለውን እዚህ ላይ አቆማለሁ። ወሰላሙ አለይኩም ወረሕመ።